ብድሩን የማይመልስ ልጅ አይወለድ ይባላል። እንዳልኪ በጥፉ ነው የመለሰው። ሰላም ቤተሰብ እንዴት ናችሁ? እንግዲህ ሄሉ ደግሞ ከዚህ በፊት እንዳልኪ ሲጠይቃት በምትወደው ሰው ማንም እንዲመጣባት አትፈልግም ነግረዋለች። ይሄን ያም የሆነው ደግሞ ንጹሕ አፍቃሪ ስለሆነች በቃ ምንም ንዴትን መቆጣጠር አትችልም እና እንደነዚህ አይነት prank ኦችን ባትጠቀም ጥሩ ነው። እንዳልኪ ትዕግስቷን የሚፈታተን ነው፣ መቋቋም የማትችለው prank ነው። እኔ እሷ በምትወደው ከመጡባት ዓለምን ሁላ ትገለብጣለች ብዬ ነው የማስበው። ሄሉ ንጹሕ አፍቃሪ ስትሆኑ እንግዲህ እንደዚህ ነው እና የምር ነው ደግሞ በጥፊ የመታችው የምሯን ነው። ምክንያቱም በቃ ምንም አይነት ነገር መስማት አትፈልግም በእንደዚህ አይነት ዙሪያ እና እንዳልኬ ተጠንቀቀ። እኔ ስለ prank ኡ ላወራ አይደለም የመጣሁት። በእርግጥ ናቲ ትናንት በጣም ነበር ያስደነገጠኝ። በፈጣሪ ሳየው ከውነ ያልኩትና አንስቼ ፖሰትኩት። ናቲ ብዬ አንስቼ ፖሰትኩት። ቪዲዮ ለመስራት ፈልጌ ነበር በሰዓቱ ግን አልተመቸኝም እና መሸብኝ። ከዛ ተውኩት። እናንተ ደግሞ ተናደዳችሁ። እንኳን እኔ መፖሰት አይደለም እሱ ራሱ ከመጀመሪያ እስከ መጨረሻ እኮ አሽሞንሞኖ አንዴ በወንድ ሙዚቃ አንዴ በሴት ሙዚቃ አድርጎ ለቆታልና የኔ ሊያናድዳቸው አይገባም። ምክንያት ስለነበረኝ ቪዲዮ ለመስራት ስለፈለግኩ ነበረ እንደዚህ ያደረግኩት ማለት ነው። ግን የናቲ ነገር በጣም ይገርማል። ከየት ነው የመጣው? ከየት ነው ዱብ ያልከው? በመጀመሪያ ደረጃ እስር ቤት ነበረ ሲባል ነበር። ምናልባት ከእስር ቤት ወተም ከሆነ እንኳን ፈጣሪ አወጣ። የሰው ልጅ እዛ ማቅ ውስጥ ይኑር አይባልም። ነገር ግን አሁን እንደዚህ ሰብሰብ አድርገህ በትዝታ ሙዚቃዎች እንዴት ይረሳል ብለህ ያመጣኸው ዋናው point ኡ ምንድን ነው? እዚህ ጋር እኔ አሁን understand አላደረግኩትም። ምን ማለት መልእክት ምን ለማስተላለፍ እንደፈለግ እንዴት ይረሳል ላልከው በደንብ ይረሳል። የእናት ሞት ድጋሚ የማናገኛት የአንዷ የእናታችን ሞት እንኳን ይረሳል። በዚህ ምድር ላይ የማይረሳ ነገር የለም። ሄሉ ደግሞ ሁሉን ነገር እንደረሳች የምታውቀው አንደኛ ነገር አንድ ሴት ልጅ ሌላ ወንድ በልቧ ካለ ከሌላ የምትሄድበት ምንም ምክንያት የለም። ሴት ልጅ ስታፈቅር ከልቧ ነው። አንዴ አታፍቅር እንጂ ካፈቀረች ከልቧ ስለምታፈቅር ያን ሰው ሙሉ በሙሉ ነው የምታምነው። So ያን ነገር ካንተ ባትጨርስ እሷ ሌላ ወንድ አታፈቅርም ነበር፣ ልቧን ለሌላ ወንድ አትሰጥም ነበር። አሁን ላይ እስከ መጋባትም ድረስ ነው። ሽማግሌ ማለት እንግዲህ ሽማግሌ ከተላከ ያው ዞሮ መጋባት ነው አይደለ? ቤተሰብ ጣልቃ ገብቶበታል። ለምሳሌ ሄሉና እንዳልኬ የሚሰሩ ያሉት ድራማ ነው እንጂ ትክክለኛ ፍቅረኛሞች አይደሉም የሚባል ነገር አለ። እንደዛ ከሆነ ቤተሰብን ማቀላቀል ለምን አስፈለገ እንዴ? ሽማግሌ ማለት ወደ ቤተሰብ ነው አይደል? ቤት አንደኛ ይሄ እንዳልኬ የሚልከው ከእናትና ከአባቷ ነው። እናትና አባትን በድራማ ውስጥ ማካተት አይቻልም። እኔ አላምንበትም ይሄን ነገር። ትክክለኛ ፍቅረኛሞች ትክክለኛ ህይወትን እየመሩ ያሉ ልጆች እንደሆኑ ነው ማምነው እንዳልኬና ሄሉ እና ናቲ ምንም አሁን እዚህ ጋር የምታደርጋቸው ነገሮች ያለፉ ነገሮች ናቸው። ፈጣሪ ላንተ ያላትን ፈጣሪ እንደሚሰጥ ተስፋ አደርጋለሁ። እኔ አሁን ቤተሰብ ለናቲ ያለኝ አመለካከት እንደዚህ የተረጋጋ አይደለም። አንደኛ ነገር ወንዶች የጣሉትን ሲያነሱባቸው አይወዱም የሚባለው ትክክል ነሽ የኔ እናት እንደዚህ ብላ ራሱ ሀሳብ የሰጠችኝ ይኸው ሳይውል ሳያድር አንቺ ያልሽው ነገር መጣና ሴት ልጅ ልቧ ሲሰበር ወንዶች ምንም አይመስላችሁም። በነገራችን ላይ የምሬን ነው። ምን ያክል ህመም ምን ያክል ነገር እንደምታሳልፍ ምንም አይመስላችሁም። ግን በኋላ ላይ ስቃ ስታዩዋት ደግሞ እንደገና ያገረሽባችሁና አላቅም ለምን ድጋሜ ለመስበር ይሁን የምታደርጉት ነገር አያምርም ነው እና ከዚህ ከዚህ አንጻር በተለይ በሄሉ መስመር ያለፈ ሰው ስሜቱን ይረዳዋል። እና ለናቲ አሁን ላይ የምሰጠው አስተያየት ሌላ ነበር። ምናልባት ስድብም ሊቀላቀልበት ይችል ነበር። ግን እኔ ናቲን ምንም ነገር መናገር አልፈልግም። ምን መሰላችሁ፣ ናቲን ሲናገሩባት ሄሉ በጣም እንደምትናደድ ነው የተረዳሁት ማለት ነው። ላይቭ ላይ ቁጭ ብላ ስትሳደብ ስለሰማው ማለት እንደዛ የሚሰድቡትን ሰዎች በጣም ነበር የምትመልስላቸው የነበር። በእርግጥ እኔ ሄሉን ደግፋታለሁ፣ ምክንያቱም የምትወደው ሰው ነበረ እና ክፉ ነገር እንዲናገሩባት አትፈልግም። እና ማን ምን አገባው እናንተ ምን አገባችሁ እያለች ነበር። ሀይሌንም በተናገር ነው ራሱ በጣም ስትናደድ ስላየዋት፣ ስለዚህ እኔ ክፉ ነገር ከመናገር እቆጠባለሁ። ግን እናቴ የምታደርጋቸው ነገሮች ከዚህ ጋር ምንም ትርጉም አይሰጣቸውም። ሄሉ አንዴ ከእጅ ወጥታለች ብቻ ማለት ነው የምፈልገው። እሷ ሁሉን ነገሮችን ረስታ ከሌላ ሰው ጋር ነች። ነገር ግን እንደዚህ የምታደርጋቸው ጥቃቅን ነገሮች የእሷን ሕይወት እንደሚያበላሽ የእሷን ሕይወት እንደሚረባብሽ መዘንጋት የለብህም።
ፍቅር ደግሞ ለሚወዱት ሰው መኖር ነው አደለ? የምትወዳት ከሆነ ምርጫዋን ተውላት ማለት ነው። እንደዛ ማለት ነው የምፈልገው። እና ሄሉ ደግሞ አስተያየት የሚሰጥሽን ሰው አትቆጪ። ምክንያቱም አስተያየት የሚሰጥሽ ላንቺ ብሎ ነው። እውነት አሁን ከእንዳልኬ ያለሽን ነገር ሁሉም ሰው ነው የሚወደው። ምናልባት አለፍ አለፍ ብለው ናቴን ትወደዋለች፣ ናቴ ነው በልቦ ያለ ምናምን የሚሉ ሰዎች አሉ። ግን የምር ስለ አንቺና ስለ እንዳልኬ አስተያየት የሚሰጥሽ ሰው ላንቺ ብሎ ነው። ማን ነበረ ሀይሌንም ደግሞ እንደዛ የተናገር ነው። በቃ የናቲ ነገር ከዚህ ጋር አልቋል። ለምንድን ነው ወደኋላ የምትጎትት? ጥሩ አይደለም። አሁን ያላትን ህይወት ጥሩ ስሜት አይሰጠውም በሚል ነበረ ሰው የተናገረው። ከተናገሩት መካከል እኔም አንዷ ነኝ። ቪዲዮ ሰርቼበታለሁ። እሱም ራሱ ሲሳደብ ነበር። ምን አባታችሁ አገባችሁ እያለ ሲሳደብ ነበረ። እና ይሄ ነገር እንዳይመጣ ስለፈራንልሽ ነው ሄሉዬ። እንግዲህ ሄሉ እንደሆን ምርጫዋን መርጣለች ማለት ነው። ሲጀመር እውነቱን ለመናገር ሀይሌ እናቴና ሄሉ እንዲለያዩ አይፈልግም። በግልጽ ስነግራችሁ ይሄን ነው የሚፈልገው። ማለት ምናልባት እኔ አላቅም፣ በክፉ አስቦትም ላይሆን እኮ ይችላል ከበፊት ፍቅራቸውን ስለሚያይ። ግን ደግሞ ሴት ልጅ ከቆረጠች ቆረጠች ነው፣ አለቀ። ቆረጠች አንድ ጊዜ ማለት ነው። ዝም ብላችሁ ስታዩትና ስታስቡት ሀይሌ እንደዛ ነው፣ ወደ ናቲ እንድትመለስ ነው የሚፈልገው። እና ያን ነበር እኛ የተናገርነው። ለማንኛውም ናቲ ባለበት እንግዲህ ላንተ ያለችውን ፈጣሪ ይዘዝልን ነው የምለው። ሌላ ምንም ነገር መናገር አልፈልግም። አንዳንዴ ያው ከባለቤቱ ያወቀ ባዳ ነው አይደል የሚባል። ሄሉ ማንም እንዲነካው ካልፈለገች ሌላው ሰው ትርፍ መናገሩ ከዚህ ጋር አስፈላጊ መስሎ ስላልታየኝ ነው ማለት ነው። ግን ሄሉ ባለሽበት ፍቅርሽን ፈጣሪ አምላክ ይጠብቅልሽ። አሁን ያለሽበት ነገር በጣም ደስ ይላል፣ ደስተኛ ነሽ፣ አሪፍ ነው። ግን እንደዚህ የሚረባብሹ ነገሮች ሲመጡ ደግሞ እመኑኝ የሆነ የሆነ ነገርን ያናጋል። ገብቷችኋል አይደለ? ምንም እንኳን እናንተ ያን ሰው ባታስታውሱትም የሚያደርጋቸው ነገሮች ይረብሻቸዋል በጣም።